በመቁረብ ጊዜ ምን ያስፈልገናል? ድርገት ወረዱ ሲባል ሰምታችሁ ታውቃላችሁ? ድርገት ወረዱ ማለት ካህናት አንድ ሆነው የጌታን ስጋና ደም ተቀብለው ሊያቀብሉ ወረዱ ማለት ነው። ካህናቱ ስጋ አምላክን ይዘው ከመንበረ ክብሩ ሲወርዱ እጅ እንነሳለን። እጅ የምንነሳው የምንሰግደው ለምንድን ነው ከተባለ ጌታ በተነሳ ዕለት ሴቶች እጅ የመንሳታቸው የመስገዳቸው ምሳሌ ነው። ይህ ብቻ አይደለም። ሰብአ ሰገል ጌታ ሲወለድ የመስገዳቸው ምሳሌ ነው። ስለዚህ በመቁረብ ጊዜ እጅ መንሳት የሚቆርብም የማይቆርብም ሰው ስጋ አምላክ ከመንበሩ ክብሩ ሲወርድ እጅ መንሳት ይገባል። ሁለተኛ በመቁረብ ጊዜ እያንዳንዱ የሚቆርብ ሰው ቅዱስ ስሉስን መድገም ያስፈልገዋል። ከቻልነ በግዕዝ ካልቻልነ በአማርኛ በጽሁፍ ይዘን ያንን ደግሞ እናቶች ማንበብ ካልቻሉ፣ ማንበብ የማይችሉ እናቶች ካሉ እስመ ኃያል አንተ እኩት ወስቡሕ የምትለዋን ቃል ሶስት ጊዜ ደግሞ የክርስቶስን ስጋና ደም መቀበል ያስፈልጋል። ሶስተኛ በመቁረብ ጊዜ ስጋውን ስትቀበሉ አንድ ጊዜ አሜን በሉ። ደሙን ስትቀበሉ ሁለት ጊዜ አሜን በሉ። ሶስት ይሆናል የሶስትነት። ለምን ደሙን ስንቀበል ሁለት ጊዜ አሜን እንላለን ካላችሁ፣ ደሙ የፈሰሰው ሁለት ጊዜ ነው፣ ከመሞቱ በፊትና ከሞተ በኋላ። ጌታችን ኢየሱስ ክርስቶስ የእሾህ አክሊል ሲደፋ፣ በቀኖት ሲቸነከር፣ ደሙ ሲፈስ፣ በጅራፍ ሲገረፍ ደሙ ፈሷል። አንደኛው ይህ ነው። ሁለተኛው ከሞተ በኋላ ለንጊኖስ የተባለ ወታደር መጥቶ ጎኑን በጦር ወጋው፣ ደሙ ፈሰሰ። ሰው ከሞተ በኋላ ደሙ ይፈሳል? ይፈሳል? አይቻልም። ለምን? የደም ዝውውሩ ስለሚያቆም። ክርስቶስ ግን በመለኮቱ ሕያው ነውና፣ አያችሁ፣ ደሙ ፈሰሰ። አራተኛው በመቁረብ ጊዜ ወይኩን ተመጣዌ ቁርባን ሩቀ ወምስቁለ እድ፣ ካህን ከሆነ መጠምጠሚያውን ያውርደው። ነገስታት ከሆኑ፣ ያው ድሮ ነገስታት ስለሚቆርቡ ማለት ነው። ነገስታት ከሆኑ አክሊላቸውን ያውርዱት። እናቶች እህቶች ከሆኑ ክንብንባቸውን ያውርዱ። ብዙ ጊዜ ከነ ክንብንብ ነው አደል የምትቀበሉት? ለጥንቃቄ ከሆነ ምናልባት ከጸጉር ምናምን አንዳንድ ጥንቃቄ ካለ ማን ነው ቀጭን ሻሽ አለ አይደል? ስስ ሻሽ እሷንን አስሮ መጠቀም ይገባል። ሌላው በመቁረብ ጊዜ ቅደም ተከተል አለ። መጀመሪያ የ40 ቀን ሕፃናት ይቀበላሉ። የዕለት ሹማምንቶች ናቸውና በንጽሐ ጠባይ መላእክትን ይመስላሉና ንጽሐ ጠባቸው አላደፈባቸውምና። ቀጥሎ በወንዶች የ3 ወር የ4 ወር እንደየዕድሜያቸው፣ የ6 ወር፣ ከዛ የዓመት የ2 ዓመት እስከ 7 ዓመት እንደየዕድሜያቸው ይቀበላሉ። ከ7 ዓመት በኋላስ በድንግልና ኑረው የመነኮሱ ወንዶች ይቀበላሉ። ከዛ በድንግልና ያሉ ግን ያልመነኮሱ ይቀበላሉ። ከዛ በትዳር ኑረው የመነኮሱ ይቀበላሉ። መጨረሻ ሕጋውያን ባለትዳሮች ይቆርባሉ። የሴቶችም ይህንን ቅደም ተከተል ጠብቆ ይሄዳል።